ሰላም ውድ የአማካሪ ቤተሰቦች፣ ይህ የአማካሪ ዩቲዩብ ቻናል ነው። ዶክተር ዘይነብ ነኝ። በዛሬው ዕለት ስለ እብድ ውሻ በሽታ የተወሰኑ ጠቃሚ ነጥቦችን ልናጋራችሁ ወደድን። ተከታተሉን። ዩቲዩብ ቻናላችንን like፣ subscribe እና share ያድርጉ። የእብድ ውሻ በሽታ rabies በሚባል ቫይረስ የሚመጣ አጣዳፊ ወይም ደግሞ acute የሚባል በሽታ ነው እና የሚያጠቃው ደግሞ የማዕከላዊ ነርቭ ስርዓትን ወይም central nervous system የምንለውን በሰው ልጅም ሆነ በእንስሳት ላይ የሚከሰት ነው። በአብዛኛው ጊዜ ወደ ሰው ልጅ የሚተላለፈው በቫይረሱ በተጠቃ እንስሳ በመነከስ ነው። አብዛኛውን ጊዜ ውሻ ቢሆንም ሌሎች እንስሳቶች ለምሳሌ እንደ ቀበሮ፣ የሌሊት ወፍ ያሉ ሊያመጡ ይችላሉ ወይም ወደ ሰው ልጅ ሊያስተላልፉ ይችላሉ ማለት ነው። እና በአመት ውስጥ እስከ 59 ሺህ የሚሆን ህይወቶችን ይቀጥፋል ይህ በሽታ። ስለዚህ ምልክቶቹ ምን ምንድን ናቸው? ያው መነከሱን እናውቃለን፣ ግን ሊያሳያቸው የሚችሉ ምልክቶች ምን ምንድን ናቸው ካለን እስከ 90 ቀን ምንም አይነት ምልክት ላያሳይ ይችላል። Incubation period በሚባለው ላይ ምንም አይነት ምልክት ላናይ እንችላለን። ከዛ በኋላ ግን በተነከሰው ቦታ ላይ የመደንዘዝ ስሜት መሰማት፣ ትኩሳት የመኖር፣ የማቅለሽለሽ፣ የማስመለስ፣ ሌሎች ሰዎች የማይታያቸውን ነገር ወይም የሌለን ነገር ማየት፣ መስማት ሊያመጣ ይችላል። የበዛ ምራቅ ማመንጨት፣ አፋችን ላይ እንደ መዝረክረክ ነገር፣ ውሃን ለመንካት ወይም ለመጠጣት በጣም መፍራት፣ እንደ phobia develop ማድረግ፣ የሰውነት አለመታዘዝ ወይም ሽባ መሆን፣ ከዛ ሲገፋ ደግሞ ራስን እስከ መሳትና እስከ ሞት ያደርሳል ማለት ነው። ስለዚህ ምንድነው የሚሆነው ሕክምናው? ቁስሉን በሳሙናና በውሃ ለ15 ደቂቃ በሚገባ ማጠብ ይኖርብናል። ከዛ ግን ዋነኛው ነገር በፍጥነት ወደ ሕክምና ተቋም በመሄድ የእብድ ውሻ ክትባት መውሰድ ይኖርብናል። እንደ prophylaxis ወይም ደግሞ እንደ ቅድሚያ መከላከል ደግሞ በስራ ምክንያት ከእንደዚህ አይነት በሽታ ከሚያመጡ እንስሳት ጋር የምንገናኝ ከሆነ ቀድመን ክትባት መውሰድ ይኖርብናል ወይም ይመከራል ማለት ነው። ለዛሬ ያዘጋጀንላችሁ ርዕስ ይህ ነበር። በሚቀጥለው ጊዜ በተለየ ጤና ርዕስ እንመለሳለን። ዩቲዩብ ቻናላችንን like፣ subscribe እና share አድርጉ። ጤና ይስጥልን።